ሰላም አለይኩም፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። በያላችሁበት ያለ ሰላም ዝነት አይላችሁ። ከፋጥማ ለቲዩ መሐመድ መጥቻለሁ። እንግዲህ ከመግቢያው እንዳያችሁት ዛሬ ሰሞኑን እንግዲህ እንደምታዩት ቤት ማስገረፊያ ቀን ነው ብዬ አስባለሁ። አንደኛ ክረምት ነው፣ ሁለተኛም ደግሞ ሲሚንቶ ረክሷል ማለት ነው። እንኳን ደስ ያላችሁ። እኛ ማለት ቤት ሰርታችሁ ጨርሳችሁት ግርፍ የቀራችሁ ማለት ነው እና ሊሾም ያላስደረጋችሁ አሁን ሊሾ ብታስደርጉ አሪፍ ነው ብዬ እመክራችኋለሁ። ምክንያቱም ከ2500 እስከ 1500 የ1000 ብር ልዩነት አምጥቷል አንድ ኩንታል ሲሚንቶ ማለት ነውና እሱን በተመለከተ ዛሬ አወራችኋለሁኝ። ምን ያክልስ ይበቃችኋል ለማስገረፍ የሚለውን እነግራችኋለሁ ማለት ነው። እስከ ሲሚንቶ፣ እስከ አሸዋ፣ እስከ ባለሙያው እንደ ቆርቆሮው እና እንደ ሀገሩ ይለያያል። በየሀገሩ አሁን ይለያያል። የባለሙያውም የአሸዋውም የሲሚንቶም ሁኔታ ይለያያል እንደ ሀገሩ ማለት ነው። በእኛ አካባቢ እንዴት ምን ያክል እየተሸጠ ነው? መካነ ሰላም ደሴዎች እና እዚሁ አካባቢ እስከ ጊምባ እስከ መካነ ሰላም ያላችሁ እነግራችኋለሁ። ያለው ሁኔታ እንደዚህ ብዙም ልዩነት ስለሌለው እነግራችኋለሁ። እስከዛ ድረስ ይህ ቪዲዮ like፣ share፣ subscribe እያደረጋችሁ አበርታቱኝ ማለት ነው። እና አንድ ስህተት ያየሁት ዛሬ ሂጄ ማለት ነው ቤት የሆነ እናስገርፍ ሄደን ምን ከጎረቤት ሂጄ አየዋለሁኝ። ውስጡ የሚገርማቸው አስገርፈውታል ውስጡን ማለት ነው። የቤቱን ግርፍ የውጭ አንሶ የውስጥ ምን ያክል ስህተት እንዳለ እንገራችሁ። የውስጡ ማስገረፍ ለምንድን ነው ውስጡ ሙሉን ለምን ታስገርፉታላችሁ? ማለት አንደኛ ይሰነጠቃል፣ በሂደት ያ ቤት ይወድቃል። ውስጡን አታስገርፉ። አሁን ላይ ጅብሰም ነው እየተደረገ ያለው። ጅብሰሙን ሙሉ ለሙሉ ታሰራችሁት ጅብሰም በቂ ነው እና ቪዲዮውን እየሄደ ታዩታላችሁ፣ ወደ መሀል ላይ ታዩታላችሁ። ውስጡ ቤቱ ተገርፏል፣ ውስጡ ማለት ነው፣ ውጩ ተገርፏል። እስከ 115 ኩንታል፣ 115 ኩንታል ማለት አንዷ ወደ 200 ምናምን ከረጭት እሱ ፈጅቶባታል ማለት ነው። ውጩንም ውስጡንም ለማስገረፍ በዛ ላይ ሊሾ አለ እና እስከዛ ቢያንስ 200 ምናምን ከረጭት ማለት ቀላል አይደለም። በጣም ብዙ ብር ይፈጃል። እስከ 200,000 ብር ለማስገረፍ ብቻ የሚፈጅበት ሰዓት ይኖራል ማለት ነው። እንደሱ ስታደርጉት ግን አሁን ላይ ጅብሰም ነው። አንደኛ እርሜ ይኖረዋል፣ ሁለተኛ ቅዝቃዜም የለውም። ጅብሰሙ አሪፍ ነው፣ እንደ ግርፉ አይሆንም። ሁለተኛም ደግሞ ይሄ እየተሰነጣጠቀ የሚወድቅ ነገር ነው ማለት ነው። ግርፍ ውስጡን አታስገርፉ። ውጩን እንግዲህ የመጀመሪያ ግርፍ ለማስገረፍ የመጀመሪያ ግርፍ ማለት በደንብ አስተካክሎ ሞልቶ መግረፍ ማለት ነው። ግድግዳውን straight አድርጎ መግረፍ ማለት ነው። የመጀመሪያ ግርፍ ለማስገረፍ እንግዲህ አሁን ላይ አንድ ኩንታል ሲሚንቶ እስከ 1500 ብር እየተሸጠ ነው ያለው። እሱም እንግዲህ 1500 ብር እየተሸጠ ማለት ደህና ነው። እኛ እንግዲህ ቤታችን እስከ 2500 ብር አስገርፈናል ማለት ነው አንድ ኩንታል ገዝተን እና ከአንድ ኩንታል 1000 ብር ማትረፍ ቀላል አይደለም። እና ልታስገርፉ ያሰባችሁ አሁን ላይ ገዝታችሁ ብታስቀምጡት አሪፍ ነው። የሆነ ጊዜ እንኳን አጥሯችሁ ከሆነ ለማስገረፍ ሲሚንቶ ተገዝቶ መቀመጥ አለበት አሁን ላይ። ምክንያቱም አሁን ወደፊት እየጨመረ እንግዲህ 1000 ብር ነው የቀነሰው አሁን ላይ፣ ወደፊት እዛው ነበረበት ሊመለስ ይችላል ማለት ነው። ይቀንሳል አትበሉ፣ ከዚህ በታች ሊቀንስ አይችልም። እና የመጀመሪያ ግርፍ እንግዲህ አሸዋውን በአሸዋ እንኳን እስከ አንድ እንትን ያስፈልጋችኋል፣ እስከ 25 ሺህ ብር ያስፈልጋችኋል ማለት ነው። አንድ መኪና ስድስት ጎማ ያስፈልጋችኋል። አንድ እስከ 70 ቆርቆሮ ቤት ለማስገረፍ እስከ 25 ሺህ ብር አሸዋ ያስፈልጋቸዋል። የአሸዋው ብቻ፣ የእጁ ደግሞ የእጁ እስከ 15 ሺህ ይበቃዋል። አሁን ላይ እስከ 15 ሺህ ነው እየተሰራ ያለው፣ እንዳገሩ ይለያያል ብያቸዋለሁ። እና ሲሚንቶ 27 ሺህ ብር ይፈጃል። ስንት ኩንታል ይፈጃል? 70 ምናምን ቆርቆሮ እስከ 75 ያላችሁ ቢያንስ እስከ 17 ኩንታል ይፈጃል። የመጀመሪያ ግርፍ ማለት ነው። የመጀመሪያ ግርፍ 17 ወይም 18 ኩንታል ይፈጃል። ለሁለተኛ ግርፍ ደግሞ እስከ 13 ኩንታል ይፈጃል። እየቀነሰ እየቀነሰ ነው የሚሄደው፣ ምክንያቱም እየሞላው እየሞላው ስለሆነ የሚሄደው። ሁለተኛ ግርፍ ላይ በቂውን ያደረግና ቅርጹን በደንብ አውጥቶ በደንብ ባለሙያው ጅቶ ማለት ነው። ሁለተኛ ግርፍና የመጀመሪያ ግርፍ ይለያያል፣ የባለሙያው ማለት ነው። የመጀመሪያ ግርፍ 15,000 ተከፈላችሁ፣ ለሁለተኛ ግርፍ ደግሞ ቢያንስ 2 ወር፣ 3 ወር፣ 4 ወር ቆይቶ፣ ምክንያቱም የሚገረፈው የተሰነጣጠቀው ምናምን ይወጣለትና ሁለተኛ ግርፍ ይሰራል ማለት ነው። ከ2 ወር ከ3 ወር በኋላ እንግዲህ የመጀመሪያ ግርፍ 15,000 ተከፍላችሁ ለሁለተኛ ግርፍ ደግሞ 10,000 ብር ነው የምትከፍሉት። እየቀነሰ እየቀነሰ ይመጣል ማለት ነው። አሸዋውን በዛው ልክ የመጀመሪያ ግርፍ 25,000 ተፈጂ፣ የሁለተኛው ግርፍ ደግሞ ቢያንስ እንደዚሁ 15,000 ይሆናል ማለት ነው። እና የሲሚንቶም ሁኔታ 17,000 ተፈጅ፣ 17 ኩንታል ተፈጅ የመጀመሪያው፣ የሁለተኛው ደግሞ እስከ 10 ኩንታል ይፈጃል። ምክንያቱም እየሞላ እየሞላ ስለሚሄድ ይሄን ያክል አያለፋችሁም ማለት ነው። እና እንግዲህ ይሄን ቤት እዩት። ይሄ ቤት ውስጡ ተገርፏል ማለት ነው። እንደምታዩት ያለ ቅዝቃዜ እንግዲህ እዚህ ውስጥ ስትኖርበት ስትመጣ እኔ እንጃ ብቻ የሆነ ህፃን እንኳን ግድግዳው ጋር ቢጋጭ ይተረትረዋል ቅንጭላቱ ማለት ነውና ከባድ ነው። ለምን እንደዚህ ታስታርጊያለሽ? እኔ እንጃ ብቻ እህቴ እንደዚሁ የእናቴ ያክስቷ ልጅ አስደርገዋል፣ ውስጡን እየተሰነጣጠቀ ነው ያለው አሁን ላይ ማለት ነውና አልመክራችሁም። ምንም ነገር የሚጠፋ ነገር እኔ አልነግራችሁም ማለት ነው። ምክንያቱም አሁን ላይ ጅብሰም ነው እየተደረገ ያለው። ጅብሰማችሁ የምታስደርጉ አሪፍ ነው። እና ቤት ደግሞ ምን አይነት ቤት ልትሰሩ ካሰባችሁ L shape ቤት ብታሰሩት አሪፍ ነው። ምክንያቱም L shape ጓን ተደርጎ አጭር እንዳያስደርግባችሁ ቤታችሁን። አሁን ላይ እየተሰራ ያለው ጓን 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 የተደረገ ቤት ነው። ቢያንስ በጣም ጽድት ጽድት ያሉ ቤት እየተሰሩ ነው። አጭር ቤት እንዳይሰራባችሁ ባለሙያው እናንተ ስለማታዩት እዛ የሆነ ቤተሰብ ቆሞ እንዲሰራ አድርጉ። ምክንያቱም እንደዚህ French በር እንኳን በጣም ያምራል ጓነ ቤት ላይ ሲሰራ ማለት ነው። አሁን ይሄ 3 ሜትር ነው፣ 3 ሜትር ነው ይሄ French door ቁመቱ ወደ ላይ፣ በሩ ቁመቱ ወደ ላይ 3 ሜትር ነው። መስኮቷ ደግሞ ሜትር ከ50 ናት ቁመቷ ወደ ላይ። እና ግን ቤቱ አጭር ከሆነ ጭራሽ ይሄንን በጣም ያበላሸዋል French door ኡ ማለት ነው። እና አጭር ቤት እንዳታሰሩ እመክራችኋለሁ። አደራችሁን ቁሞ የሚያሰራላችሁ ቤት ንገሩት። አሁን ላይ ለራሱ የድሮ ቤት ምን አደረጉ መሰላችሁ? ማፍረስ ሲያቅቷቸው ሙሉን ቤት ግማሹን ቆርቆሮ ልጠው ወደ ላይ ይቀጥሉታል ማለት ነው። ቁመቱን ወደ ላይ ቁርራጭ እንጨት አድርገው ወደ ላይ እየቀጠሉ ነው ያሉት ማለት ነው። እና አደራችሁን አጭር ቤት እንዳታሰሩ እላችኋለሁ ማለት ነው። የጊምባ በተለይ ጊምባ ያላችሁ የድሮ ቤት በጣም የጊምባ ቤት አጫጭር ነው እና አደራችሁን አጭር ቤት እንዳታሰሩ። ይሞቀና ገና ላይ ገና እንዲሞቀን ብላችሁ አጭር ቤት እንዳታሰሩ ማለት ነው። ድሮ እንኳን እንዲሞቅ እየተባለ ረዥም ቤት እንትን አይልም። አሁን እንደ ቆላ ሁሉም ቆላ ደጋ ምናምን ረጃጅም ቤት እየተሰራ ነው ያለው። እና አጠቃላይ ቤት እንግዲህ ለማስገረፍ እስከ 70,000 ብር ይፈጅባችኋል። እስከ 60 ሺህ ይፈጅባችኋል። እና ቤት ደግሞ ስታስገርፉ ሽቦ አለ። አሁን ከዚህ ከስር ሽቦ አለ አላ ይሄ ጥቅል ምናምን ሽቦ የሚያስደርጉበት አለ። እሱን ባታስደርጉት እመክራችኋለሁ። እሱም አንደኛ ሽቦ ሲመታ ግድግዳ እንጨት እና ተገይቶ ነው የሚመታው። እንጨት በጣም ቋሚው ጋር ፍልጡ ጋር ተገናኝቶ ነው ቢስማሩ የሚመታ እንትኑ ማለት ነው። ሽቦ መገናኘት አለበት። ቢስማሩ እንጨቱን ማግኘት አለበት እስር ማለት ነው። ግን አሁን ባለሙያዎች ባለጌዎች ናቸው። ወላሂ ቁማችሁ ታላሰራችሁት ዝም ብለው ግድግዳው ጭቃው ላይ ማለት ነው ምትት ምትት ያደርጉታል። ኋላ ሲገረፍ ሽቦ ግርፉን ይዞት ይወርዳል ማለት ነው። እና ይህንን አታድርጉ። ሽቦ አይደረግም። አሁን ላይ እየተደረገ ያለው ይጠቃጠቃል፣ በእንጨት ተጠቅጥቆ ከዛ በኋላ ነው የሚገረፈው። እና ሽቦ እንዳታደርጉ። ሽቦ ይዞት እየወረደ ነው ያለው። ባለሙያዎቹ እንጨትን አግኝቶ እንዲመታ አያደርጉትም። ምክንያቱም ባለሙያ እኔ እንጃ ብቻ አላህን አይፈሩም። ለምን እንደሆነ አላውቅም። አንደኛ ከውጭ ቀንስላችኋል። ቢስማር እስከ 15 ኩንታል ይፈጃል። የሽቦን መምቻ ነው ማለት እሱን ይቀንስላችኋል። አስጠቅጥቁት፣ ዝም ብላችሁ ትኩሱን ጭቃውን አስጠቅጥቁት። እሱም በቃ በደንብ ግርፍ ይይዛል። አሁን ላይ እንደዛ እንኳን ተጠቅጥቆ ዝም ብሎ ልስን ለራሱ ዝም ብሎ ነው የሚገረፈውና እሱን አድርጎ አስጠቅጥቁት። ሽቦ አይደረግም፣ ይዞት እየወረደ ነው ያለው ያልኳችሁ ነውና ቢያንስ እስከ 70,000 ብር አውጥታችሁ የመጀመሪያ ግርፍ ትገርፋላችሁ። ሁለተኛ ግርፍ ደግሞ እንደዚሁ 20 ሺህ ብር እስከ 50 ሺህ ብር ይፈጃል። አጠቃላይ እስከ 100 ሺህ ብር ማስገረፍ ትችላላችሁ። የሚዲዮ share አድርጉልኝ። አመሰግናለሁ።